ይሄ ምን አመጣ? ይሄ ምን አመጣ መሰላችሁ? ይሄ ውድቀት፣ ይሄ እንዲህ አይነት ነገር ውስጥ መግባት፣ እረ ያዳኛል የሚል ጩኸትን አመጣ። እግዚአብሔር የተመሰገነ ይሁን። እግዚአብሔር እኔ እዚህ ጋር ያለሁት ደካማ ሰው ሳልሆን እግዚአብሔር ሰው እንዲያስተውል የወደቀበት አወዳደቅ ምን ያህል ከባድ እንደሆነ ሰው እንዲያስተውል እግዚአብሔር ያደረጋቸው በተለይ ሁለት ነገሮች አሉ። ሰው የወደቀበት አወዳደቅ እጅግ ከባድ መሆኑን ለማሳየት ሁለት ያደረጋቸው ነገሮች አሉ። አንደኛው እግዚአብሔር ሰውን ሕሊና ሰጠው። ሕሊና ሰጠው። እግዚአብሔር ሰውን ሲፈጥር ከሕሊና ጋር ፈጠረው። ሕሊና መጽሐፍ ነው። እግዚአብሔር ሰውን ሲፈጥረው ውስጡ የጻፈው ነገር አለ። ውስጡ የጻፈው ነገር አለ። ሮሜ ምዕራፍ 2 ላይ ስናነብ አሁንም የምናየው ይሄንንም በማየት የምናየው ነገር አለ። የምናየው ነገር አለ። ሮሜ ምዕራፍ 2 ላይ ቁጥር 14 እና 15 14 እና 15 ላይ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና እነርሱም ሕሊናቸው ሲመሰክርላቸው አሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ። አለ፣ የተጻፈ ነገር አለ። ወረቀት ላይ ባይጻፍም ውስጥ የተጻፈ ነገር አለ እና እግዚአብሔር ለማሳየት ሰው የወደቀበትን አደገኛ ውድቀት ለማሳየት እግዚአብሔር እችን በሕሊና የተጻፈችን መጽሐፍ ወይም ሕሊና ውስጥ ያለውን የዳኝነት ክፉንና መልካሙን ነገር የማወቅ ነገርን አስቀመጠና 2500 ዓመታት ያህል ሰውን ሞከረው። 2500 ዓመታት ከአዳም ጀምሮ እስከ ሙሴ ድረስ ሞከረው። እስቲ ሰው ሕሊናው የሚነግረውን ነገር ውስጡ የተጻፈውን ነገር ተከትሎ ትንሽ እንደው ይንቀሳቀስ እንደሆነ ብሎ ሞከረው። ሰው የወደቀበት አወዳደቅ ግን እንኳን በሕሊና በተጻፈ ሕግ መስመሩን ሊያስተካክል ይቅርና በኖህ ዘመን 8 ነፍስ ብቻ ሲድን ሌላው በሙሉ እንዳለ ጠፋ። ያ ሁሉ ሕዝብ እና ምንድነው የሚያሳየን? ያ ፈጽሞ በሕሊና አማካኝነት ሰው ከእግዚአብሔር ጋር መጓዝ እንደማይችል፣ የወደቀው ሰው ከእግዚአብሔር ጋር ፈጽሞ መጓዝ እንደማይችል አሳየ ማለት ነው። ስለዚህ አሁንም የምን ጩኸት መጣ ማለት ነው? ያዳኛለህ የሚል። ከዛ እግዚአብሔር ሕግን ሰጠ። ቀጠለና ለ1500 ዓመት ደግሞ በሙሴ ሕግን ሰጠ። ሕግን ሰጠ። ሕግን ሲሰጥ ደግሞ ቆይ አሁን ያኛው ውስጥ ነበረና ሕጉ፣ ስለዚህ በዛ ውስጥ ባለ ሕግ ሰው መገዛት አልቻለም። እቺ ውጪ ባለ ሕግ፣ ድንጋይ ባለው ሕግ፣ በሚወግር ሕግ፣ በሚገል ሕግ እስቲ ደግሞ ሰው ይፈራ እንደሆነ ብሎ ደግሞ ልሞክረው አለና ሕግን ሰጠ ለ1500 ዓመት። ያ ሁሉ ድንጋይ ምንድነው ስሙ እየተወረወረ፣ ያ ሁሉ የቅጣት አስፈሪ አስፈሪ ነገር ተቀምጦለት እያለ ሰው በዛም ሕግ ለእግዚአብሔር ሊገዛ አልቻለም። የወደቀበት ውድቀት፣ የወደቀበት ውድቀት። እንዲያውም ጭራሹኑ ሮሜ ምዕራፍ 7 ላይ ስናነብ፣ ሮሜ ምዕራፍ 7 ላይ ስናይ ምዕራፍ 7 ቁጥር 10 እና 11ን ስናነብ 10 እና 11 ላይ ከ9 ልጀምረው። እኔም ድሮ ያለ ሕግ ሕያው ነበርኩ፣ ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ። ለሕይወትም የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ቁጥር 14 ሕግ መንፈሳዊ እንደሆነ እናውቃለን፣ እኔ ግን ከኃጢአት በታች ልሆን የተሸጥሁ የሥጋ ነኝ። ምን ይሰራል? ሕግ ቅዱስ ነው፣ ግን እኔ የተሸጥኩ የሥጋ ስለሆንኩኝ በኃጢአት የወደቅኩ ስለሆንኩ ሕግ የበለጠ እኔን ኃጢአተኛነቴን እንደ መስታወት የሚያሳይ ሆነ እንጂ መፍትሄ አላመጣልኝ። በቃ የወደቅኩ ሰው ነኝ። ይህ አይነት ከባድ ውድቀት ነው የተፈጠረው። እግዚአብሔር የተመሰገነ ይሁን። በጣም የሚገርመው ነገር በዚህ በሕጉ ውስጥ በብሉይ ኪዳን ማለት ነው እግዚአብሔር በሰጠው ሕግ ልዩ ልዩ የመንጻት፣ የመስዋዕት፣ የኮርማ ማረድ፣ የእነዚህን ነገሮች ሁሉ የበግ ማረድ፣ የዋኖስ ማረድ፣ እነዚህን ነገሮች ሁሉ እግዚአብሔር ሰጥቶ ነበር። እነዚህ የተሰጡ ነገሮች ራሱ ዕብራውያን ምዕራፍ 10 ላይ ስናነብ ምዕራፍ 10 ከቁጥር 1 ጀምሮ ስናነብ ምዕራፍ 10 ከቁጥር 1 ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ወይ ጉድ! ይገርማል። ለካ እግዚአብሔር እነዛን መስዋዕቶች ሁሉ የፈቀደበት ምክንያት እነዛ መስዋዕቶች፣ እነዛ የኮርማ ማረዶች፣ የሌላም ሌላም ማረዶች በሙሉ የሚያመለክቱት ምንድን ነው? ኃጢአት አሁንም አለ መታሰቢያ ማለትን የሚያመለክቱ ናቸው። ኃጢአትን ሊያስወግዱ አልቻሉም። እንደውም ይልቅ ምንድን ነው የሚናገሩት? ኃጢአት አሁንም አለ ብለው ነው አዋጅ የሚያውጁት። መታሰቢያ ነው የሚለው። ኃጢአት ይታሰባል፣ አለ ተብሎ ይታሰባል፣ ሕያው ነው ተብሎ ይታሰባል፣ ሊወገድ አልተቻለም ተብሎ ይታሰባል፣ አሁንም በሰው ላይ እንደተዘረጋ ነው ተብሎ ይታሰባል እንጂ ኃጢአትን የሚያስወግዱ አልነበረም። በጣም ይገርማል። ያ ሁሉ መስዋዕት ኃጢአት አሁንም እንዳለ በየዓመቱ የሚታሰብበት መታሰቢያ እንጂ ኃጢአትን የሚያስወግድ አልነበረም። ያ ሁሉ መስዋዕት በዚያ ሁሉ ዘመን የአንድን ሰው ኃጢአት ብቻ እንኳን ማስወገድ አልቻለም። የአንድ ሰው ያ ሁሉ በግ፣ በሚሊዮን የሚቆጠር በግ፣ በሚሊዮን የሚቆጠር ኮርማ፣ በሚሊዮን የሚቆጠር ዋኖስ ተሰውቶ ተሰውቶ የአንድን ሰው ኃጢአት እንኳን ሊያስወግድ አልቻለም። ሰው የወደቀበት ውድቀት ማንም ኃጢአቱን ማንም ውድቀቱን ሊያወጣው የማይችል ደረጃ ላይ ነው ያለው። በጣም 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 ከባድ ነው። በጣም በጣም ከባድ ነው። እግዚአብሔር የተመሰገነ ይሁን። አሜን። እንግዲህ ሰይጣን ቅድምም እንዳልኩት ሰውን ይህን በመሰለ አስከፊ ሕይወት ውስጥ እያኖረው እያለ አሁንም ሰይጣን ይዋሻልም ያስዋሻልም።
በውሸት እንዲመካ፣ መዳንን እንዳያስብ አድርጎታል። ያስዋሸዋልም ይዋሻልም፣ በከንቱ ነገር በውሸት እንዲመካ ደግሞ ያደርገዋል እና መዳንን እንዳያስብ ያደርገዋል። መዳንን ሰው ማሰብ የሚችለው ውድቀትን ካሰበ ነው። ውድቀትን ካሰበ ነው። አሁንም ወደ ሐኪም ቤት ምሳሌ ላምጣችሁ። አንዳንድ ሰዎች ወይ ሚስታቸውን ወይ ባላቸውን ወይ ልጃቸውን ይዘው ታሟል ተብሎ ሐኪም ቤት ይዘው ሲሄዱ እስቲ ለማንኛውም ስኳሬን መርምርልኝ ብለው ይዘው እኮ ሄደዋል በሽተኛ። እስቲ ስኳሬን መርምርልኝ ብለው 450 ሆኖ ስኳሩን ያገኙትና ወዲያው ይላል። እና ሲመኩ በጤና ሲመኩ ሰውም ተሸክመው ሐኪም ቤት ሲሄዱ የነበሩ ሰዎች ተመልሰው ጥቅልል ብለው ደግሞ በሽተኞች ይሆናሉ ሲመረመሩ። በዚህ የእግዚአብሔር ቃል ሰው ሲመረመር እኮ ታች ነው የሚወርደው በአንድ ጊዜ የሚመካ ሁሉ ማለት ነው። ግን ሰይጣን ያስዋሻል። በብዙ መንገድ ነው የሚያስዋሸው። መጽሐፍ ቅዱሳችን የሚያስዋሽበትን መንገድ ሁሉ ይናገራል። አንዴ በዓለማዊነት ያስዋሻል። እስቲ አንዳንድ ጥቅሶችን እናንብብ። ኢሳይያስ ምዕራፍ 22ን እናንብበው። ኢሳይያስ ምዕራፍ 22 ላይ ኢሳይያስ ምዕራፍ 22 ላይ ከቁጥር 13 ጀምሮ 12ንም ጨምሬ፣ በዚያም ቀን የሰራዊት ጌታ እግዚአብሔር ወደ ልቅሶና ወደ ዋይታ ራስን ወደ መንጨት ማቅን ወደ መልበስ ጠራ። እነሆም ሐሴትና ደስታ፣ በሬውንና በጉን ማረድ፣ ስጋንም መብላት፣ የወይን ጠጅን መጠጣት ሆኗል። እናንተ ነገ እንሞታለንና እንብላ እንጠጣ ብላችኋል። ይህን ነገር በሰራዊት ጌታ በእግዚአብሔር ጆሮ ተሰማ። እስክትሞቱ ድረስ ይህ በደል በእውነት አይሰረይላችሁም ይላል የሰራዊት ጌታ እግዚአብሔር። ዛሬ እንደሆነው ነገ ይሆናል። ምንም የሚመጣ ነገር የለም። አሰኝቶ ሰይጣን ስጋም እንደዛው ብሎ ምንም የሚሆን ነገር የለም። ዛሬ እንደሆነው ነገ ይሆናል። ምንም የሚመጣ ነገር የለም። ሌሎችም ቃሎች አሉ። ኢሳይያስ ምዕራፍ 28 ላይ፣ አሞጽ ምዕራፍ 9 ቁጥር 10 ላይ እናያለን። እና እንደዚህ በውሸት እየነዳ ሰዎችን እያስዋሸ የወደቁበትን ውድቀት ሰዎች እንዳያውቁ፣ የወደቁበትን የውድቀት ጥልቀት እንዳይረዱት የማደንዘዝ፣ የመሸፈን፣ የማታለል፣ የመዋሸት ነገር አለ እና ይሄንንም መጥቀስ ያስፈልጋል። አንዱ ዓለማዊነቱ አለ። አሁን እንዳነበብ ነው ነገ እንደሚሆነው ዛሬ እንደሆነው ነገ ይሆናል ብሎ ማሰብ አለ። ሃይማኖት ደግሞ እንዴት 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 ክፉ ነገር ነው። እውነት ይቅርታ አድርጉልኝ። ሃይማኖት በጣም ጥሩ ነገር እንደሆነ ሁሉ ሃይማኖት ደግሞ በጣም ክፉ ነገር ነው። ምን ያደርጋል መሰላችሁ? ይህንን ይሸፍናል። ኃጢአተኝነትን ይሸፍናል። እንደውም የኃጢአተኝነት ዋሻ ነው ማለት ይቻላል ሃይማኖት። በዮሐንስ ወንጌል ምዕራፍ 9 ላይ አንድ አይነ ስውር ጌታ ኢየሱስ ክርስቶስ ከፈወሰ በኋላ እዛ የነበሩ የሃይማኖት መሪዎች ፈሪሳውያን ተሰብስበው እንዲህ አላቸው። ኢየሱስ እንዲህ አላቸው። ምዕራፍ 9 ቁጥር 39 ጀምሮ፣ ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሰምተው እኛ ደግሞ ዕውሮች ነንን አሉ። እነዚህ ሃይማኖት መሪዎች ማለት ነው። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁም ነበር። አቤት እውነት ምን ማለት ነው መሰላችሁ? አንድ ሰው ኃጢአተኛነቱን እና በኃጢአት መውደቁን ሲያውቅ በቃ የመዳን እድሉ አፍንጫው ላይ ነው ያለው ማለት ነው። ስለዚህ ኢየሱስ ምን አለ? ዕውሮችስ ብትሆኑ ኃጢአት ባልሆነባችሁም ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁም ይኖራል። በቃ ኃጢአተኛነታችሁን ማየት ካልቻላችሁ ምን አትፈልጉም? መዳንን አትፈልጉም። ስለዚህ ኃጢአታችሁ ምን ይሆናል? ይኖራል። አያችሁ። ስለዚህ እነዚህ ሰዎች የሚያደርጉት የሃይማኖት ስርዓትና የሃይማኖት ወግ እንዳለ ያንን ወደ ዓለም ገባ የተባለውን ኃጢአት ቅድም የምንነጋገረውን ከመጽሐፍ ቅዱስ የምናየውን ሁሉ እንዳጠፋውና ምንም በሰላም እንዳሉ ከእግዚአብሔር ጋር ታርቀው እንዳሉ እንዲሰማቸው አደረገ። በጣም በጣም መጥፎ ነገር ነው ይሄ። በጣም በጣም መጥፎ ነገር ነው። እና አታለላቸው። ሃይማኖተኛ መሆናቸው በወቅቱ ሃይማኖት ውስጥ ስላሉ ኃጢአተኛ ነኝ ብሎ የሚናገረውን ኃጢአት ስለ ኃጢአት የሚናገረው ነገር በሙሉ እነሱን እንደማይመለከት አድርገው ወሰዱት ማለት ነው። ታውቃላችሁ ምን እንዳለ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ቁጥር 31 ላይ እነዚህን የሃይማኖት ሰዎች ሲናገራቸው አመንዝሮችና ቀራጮች ወደ እግዚአብሔር መንግሥት መግባት ይቀድሟችኋል አለ። እነሱ ለምንድን ነው የሚቀድሙት? ፊል ስለሚያደርጉ ስለሚሰማቸው። እናንተ ግን በሃይማኖት ሽፋን ይህን ሁሉ ትልቅ ውድቀት የገባችሁበትን ውድቀት ሰው ልጅ የወደቀበትን ውድቀት ልታዩ አልቻላችሁ። ሃይማኖት አሳወራችሁ። የሃይማኖት ወግና ስርዓት አሳወራችሁ፣ ሸፈነባችሁ። አመንዝሮችና ቀራጮች ግን ቶሎ ለማየት ቻሉ። ስለዚህ መቻል፣ ቶሎ መቻል፣ ውድቀትን ማየት መቻል የመዳን በቃ የመዳን የመጨረሻ በቃ ቅርብ መሆን ማለት ያ ነው። ኢየሱስ ክርስቶስ ይመስገን። ስለዚህ ከባድ ነው። ሰው የወደቀበትን ውድቀት ነው የምናገረው። እግዚአብሔር ይመስገን። ሌላው ሰው የወደቀበት ውድቀት ከምን ታውቁታላችሁ መሰላችሁ? ክብደቱን ከፍርዱ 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 ከፍርዱ። የፍርዱን ጉልበት አይታችሁ የውድቀቱን መጠን መገመት ትችላላችሁ። ፍርዱ እኮ በማቴዎስ ወንጌል ምዕራፍ 25 ላይ እንደተናገረው ምንድን ነው የሚለው? እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ገሃነም እሳት ሂዱ ይላቸዋል አለ። ገሃነም እሳት ፍርዱን አስቡ። ትሉ የማይሞትበት፣ እሳቱ የማይጠፋበት፣ የዘላለም ፍርድ ያለበት ነገር ከምን ቢነሳ ነው? የሰው ውድቀት ምን አይነት ቢሆን ነው እንዲህ አይነት ፍርድ ያመጣው? ያውም በምን ደረጃ ያለ ፍርድ? በመልአክ ደረጃ፣ በወደቀ አጋንንት ደረጃ የተዘጋጀ ፍርድ ነው። የሰው ውድቀት ምን አይነት ቢሆን ነው? ምን አይነት ጥልቀት ያለው ቢሆን ነው የሰው ውድቀት? እንዴ ያ ሀብታም ሰው መጽሐፍ ቅዱስ የሚናገረው የተመቸው አልዓዛር በቁስል ሆኖ እያለ ሁለቱም ሲሞቱ ወደ ሲኦል የሄደው ሀብታም አብርሃምን ከማዶ አልዓዛርን በእቅፉ በአብርሃም እቅፍ እያየ አንድ ልመና ለመነ እኮ። ምን አለ? እባክህን አልዓዛርን ላክልኝ ምላሴን ውሃ እንዲያርስልኝ አለ። አይ ከዚህም ወደ አንተ የሚመጣ የለም፣ ከአንተም ወደዛ የሚሄድ የለም። እሺ እንግዲያውስ አለ፣ እንግዲያውስ ዘመዶች አሉኝ አለ። ወደዚህ እንዳይመጡ ከዚህ አንድ ሰው ሄዶ ይስበክላቸዋል። ይህ ከባድ ነው፣ አላወቁትም አላወቁትም፣ ሊገባቸው አይችልም። እዛ ያሉ ሰባኪዎችም ቢሆኑ ይሄ ነገር በደንብ የገባቸው አይደለም፣ በእንባ አይደለም የሚሰብኩት ያሉት። ከዚህ አንዱ ሄዶ ቀምሶ ያየው ሄዶ ቢናገር ይሰሙታል። እባክህ እባክህ ማንም አይምጣ ወደዚህ አለ።
ይህንን ልመና ባይሰማም፣ ይሄ ልመና ባይሰማም እዛ ያሉትን ይስሙ፣ ከዚህ መሄድ አይቻልም ቢባልም ያ ሰውዬ የተናገረው ነገር ግን የፍርዱን ክብደት አያሳይም? የፍርዱን እጅግ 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 በቃ ሰቆቃ የሞላበት መሆኑን አያሳይም? ያ መልእክት እኮ ለእኔም መልእክት ነው። እዚህ ምድር ላይ ለምሰብከው ለእኔም መልእክት ነው። ከሙታን አንድ መጥቶ እንኳን ሊሰብከው በማይችል ሁኔታ ላይ ለእኔ የተሰጠኝ ነገር ነው። እንዳየ ሰው ሆኜ እንድናገረውና ሰዎች ከዛ እሳት እንዲድኑ እንድናገር እግዚአብሔር ያስቀመጠኝና አሏቸው ከተባሉት መካከል ነኝ። አሏቸው ከተባሉት መካከል ነህ አንተም። እና የሰው ውድቀት ይህን ያህል ነው። ትሉ የማይሞትበት የዘላለም 100 ዓመት አይደለም፣ 1000 ዓመት አይደለም፣ ሚሊዮን አይደለም፣ ትሪሊዮን አይደለም፣ ዘመን የማይቆጠርለት ከእግዚአብሔር ተለይቶ ይሄ ውድቀት ነው። ይሄ ፍርድ ምን ያሳያል? ምንን ይናገራል መሰላችሁ? መዳን አይደለው የሚያሳየው። መዳንን ምን ያደርገዋል? እጅግ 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 ከባድ ያደርገዋል፣ ትልቅ ያደርገዋል። እኛ ብዙ ጊዜ ክርስቲያኖች ብዙ ጊዜ በየቀኑ በተለያየ ሁኔታ የምንጎሰምበትን፣ በሰይጣን የተለያየ ነገር የምንሆንበትን ወይም የምንራብበትን ወይም የምንጠማበትን ወይም የተለያየ እጦት የምናጣበትን ልናስብ እንችላለን። በዛ እኮ የሚመዘን እኮ አይደለም። ታውቃላችሁ፣ በዛ ስላልመዘነው እኮ ነው። ያ ማነው ስሙ ቁስለኛው አልዓዛር ቆስለህም እዛ ከገባህ ይበቃሃል የተባለው። ቆስለህ ቆስለህ ውሻ የሚልሱ አይነት ሰው ሆነህ እንኳን እዛ ከገባህ እችን እንደምንም ጨርሳት ነው እኮ የተባለው። ለምን? እዛ ያለው ነገር የመጨረሻው ነገር በጣም ከባድ ስለሆነ፣ በመንግስተ ሰማያትም በኩል ያለው ደግሞ በመልካሙ በኩል ደግሞ ያለው ነገር የኔ አፍ ሊናገረው የማይችል ነው። መውጣት ብቻ አይደለም መግባትም ስለሆነ የምንናገረው። መዳን መውጣት ብቻ አይደለም መግባትም ነው። ከገሃነመ እሳት መዳን ነው። ከዚህ ካልነው ትሉ የማይሞትበት እሳቱ የማይጠፋበት ከዛ ህይወት ማምለጥ ነው፣ መሸሽ ነው፣ መውጣት ነው። እና እንደገና ደግሞ የሰው አንደበት ሊናገረው የማይችለው ሐዋርያው ጳውሎስ እንኳን በቃላት ልገልጸው አልችልም፣ ሽርሽር ወስዶ የነበረ እግዚአብሔር አለ፣ ልናገረው አልችልም አለ፣ ትቼዋለሁ አለ። እንደዛ የተተወ በቃላት ሊነገር የማይችል እጹብና ድንቅ የሆነ ህይወት ደግሞ አለ። ሞት የሌለበት ህይወት አለ። ዘላለም ከእግዚአብሔር ጋር እየፈነጩ የሚኖርበት ህይወት አለ። እድሜ የለሽ ህይወት አለ። በሽታ የሌለበት፣ ችግር የሌለበት፣ መከራ የሌለበት፣ ምንም ነገር የሌለበት፣ ምስጋና ብቻ ያለበት፣ ተደንቀው የማይጨርሱበት። ሁይ! አንድ ጊዜ ሂሳብ ለመስራት ሞክረናል። መንግስተ ሰማያትን እንደው ትንሽ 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 ጫፏን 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 ቁራጯን እንኳን ለመሳል እንዲቻል ይሄ 1500 ማይል በ1500 ማይል ከፍታ ያለው ምን አይነት ቤት ምን አይነት ህንፃ ነው የሚኖረው ብለን ማሰብ ጀመርን። ማሰብ ስንጀምር አንድ ሰው 9 9 ፎቅ ቤት ቢደርሰው እንኳን 3 ትሪሊየን ሰው ሊያስገባ የሚችል ቦታ ነው። በጣም የሚገርም ነው። ድንቅ ነው። ወርቁ እንደምንም አይቆጠርም። ይሄ ዛሬ ቀለበት አታርጊ አንገትሽ ላይ የሚባል ተራ የ1 ግራምና የ2 ግራም ወርቅ እዛ እኮ አስፋልት የሚሆንበት አገር ነው። ሃሌሉያ! በጣም ድንቅ ነው። የሚወጣበት እሳት፣ የሚወጣበት ጨለማ፣ የሚወጣበት ከአጋንንት ጋር ለዘላለም መሰቃየት አንድ ነገር ነው። ከዛ ወጥቶ ደግሞ ከመላእክት ጋር ዘመናት የማይቆጠሩበት፣ ሃሌሉያ ሃሌሉያ፣ ዘመናት የማይቆጠሩበት ዘማሪው ኳየሩ መላእክት የሆኑ እልፍ ጊዜ እልፍ፣ 10,000 ጊዜ 10,000 ማለት 1 ሚሊዮን choir ቆሞ የሚዘምርበት ታውቃላችሁ ወይ? 1 ሚሊዮን choir፣ የመላእክት choir ሃሌሉያ። የምድር ሙዚቃ በሙሉ ሰማይ ሆኖ የሚዘመርበት ቦታ ነው የሚገባው። መዳን ዝም ብሎ አይደለም። መዳን ከጉንፋን መዳን አይደለም። መዳን ገንዘብ ማግኘት አይደለም። መዳን ወርቅ ማግኘት አይደለም። መዳን ቤት ማግኘት አይደለም። መዳን ከዚህ አይነት እሳት ወጥቶ እዚህ አይነት ህይወት ውስጥ መግባት ነው መዳን። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንድ ባቄላ ተበልቶ ቢገባበት አይበዛበትም። ባዶ እግር ተሄዶ ቢገባበት አይበዛበትም። ቅማል በልቶን ብንገባበት አይበዛበትም። ሃሌሉያ። መከራ ተቀብለን እሳት ተቃጥለን እንደ ጧፍ ነደን ብንገባባት አይበዛም። ሃሌሉያ። መዳን። ሃሌሉያ። ኧረ ሃሌሉያ። መዳን፣ መዳን፣ መዳን። ሃሌሉያ፣ ሃሌሉያ። ዛሬ እኛ ፉክክር የለንም። የሀብት ፉክክር የለንም። የዝና ፉክክር የለንም። የስም ፉክክር የለንም። ስማችን ገና እየመጣ ነው። ዝናችን ገና እየመጣ ነው። ሃሌሉያ። ቤታችን ገና እየመጣ ነው። ሃሌሉያ። ሰይጣን የውሸት አባት ነው። ውድቀቱንም አያሳይም። ውድቀቱንም አያሳይም። አሁን ሰው አሁንም ይቅርታ ደጋገምኩባችሁ ይህን ምሳሌ፣ ሐኪም ቤት ሄዶ ሲመረመር አይ ያንተ ቀላል ነው ጨጓራ ነው ቢባል አይ እሺ ብሎ የሆነ ነገር ጠጥቼ እድናለሁ ይላል። አለ ያንተ ነገር ምንም ተስፋ የለም። ጉበት አልቆለታል፣ ሳምባህ አልቆለታል፣ ኩላሊት አልቆለታል፣ fail አድርጓል፣ ደምህም ካንሰር ያሳያል፣ ሁለንተና በጠቅላላ system shutdown አድርጓል፣ በጠቅላላ ዘግቷል ቢባል አይኑ እየፈጠጠ አይሄድም። ይኸው መዳን እና ምን ብሆን ነው ምድነው ይላል አይደለ? ምን ብሆን ነው ምድነው ይላል። እግዚአብሔር በዘመናት ሁሉ ለ4000 ዓመታት ሲያስምጥ የኖረው ምን ብዬ ነው ምድነው የሚለውን ጥያቄ ነው በሰው ውስጥ የከተተው። ሰው የሚድንበት መንገድ ምንም የለውም። ሃሌሉያ። ግን ምስራች አለ። አሁን አልናገረውም። አንድ ትልቅ ምስራች ግን አለ። አንድ ትልቅ ግሩም ድንቅ የሆነ ምስራች አለ። ሃሌሉያ። ግን መጀመሪያ ሰው የወደቀበትን ውድቀት ማወቅ ያስፈልጋል። አለበለዚያ ምስራቹ አይገባንም። አሁን ቅድም ያልኩት ሰው ነገር ግን አንድ ልዩ ሐኪም አለ ከጀርመን የመጣ፣ አይዞህ ቢባል እንደሚለው መጀመሪያ ሞት ሰማ፣ ቀጥሎስ ሕይወት። መጀመሪያ ሞት ሰምተን ነው ሕይወት ትርጉም የሚሰጠን። ሞት ካልሰማን ሕይወት ትርጉም አይሰጠንም። ለሕይወት ሕይወት ትርጉም አይሰጠውም። ሃሌሉያ። ትንሽም ቢሆን እቺ ስለገባችኝ ነው እቺን ነገር የጻፍኩት። ኢየሱስ ይመስገን። በተለይ ለዚች ቤተ ክርስቲያን ሕዝብ በጣም የሚገባ ነገር አለ። ዝም ብሎ ሃይማኖት አይደለም፣ ተራ ነገር አይደለም፣ ውስጥ አይደለም የገባ ነው። ወንድሞች የሚወጣበትን እናውቃለን፣ የሚገባበትን እናውቃለን። የሚወጣበትን እናውቃለን፣ የሚገባበትን እናውቃለን። ኢየሱስ ይባረክ፣ ኢየሱስ ይባረክ። እግዚአብሔር ቢፈቅድ እንግዲህ በቀጣዩ ደግሞ ቀጣዩን እናያለን። ግን የሰው ውድቀት ቀላል አይደለም፣ ፍርዱም ቀላል አይደለም፣ ፍርዱም ቀላል አይደለም። ገምቱ እስቲ ለብረት ማቅለጫ ያቀጣጠላችሁትን እሳት ብረት እያቀለጠ እንደ ሰም እንዲህ የሚያሟሟውን ለወረቀት ምንድን ነው? ገሃነመ እሳት እኮ የተዘጋጀው ለሰይጣንና ለመላእክቱ ነው፣ ለወደቁት በእነሱ ልክ ነው የተዘጋጀው። እንዴት ሰው እዛ ይገባል? በእነሱ ልክ እኮ ነው የተዘጋጀው። በሰው ልክ እኮ አይደለም። በሰው ልክ እኮ አይደለም። ይህን ሁሉ ነው የሚዋሸው ሰይጣን በዚህ ሥጋ አማካኝነት አድርጎ ዛሬ እንደሆነው ነገ ይሆናል ነው እኮ የሚለው።